ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ share፣ like በማድረግ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። እንግዲህ ባለፈው ክፍል ኖላዊ ድራማ ሀና ሰላምዬ ጥሩ አላደረግሽም ትላታለች። ብትደውይልኝ እኮ እመጣ ነበር ስትላት፣ ሰላምም እንዴ ሀንዬ ውሰጂኝ ስትለኝ እሱ ትዝ አላለኝም ነበረ። አሴርም እንግዲህ የት ነው የምትሄዱት? ፋዘርዬ አደራ ብለው ነው ሄዱ። የትና ወዴት እንደምትወስዷት ማወቅ አለብኝ ይላቸዋል። ወይዘሮ ሜላትም አባትሽ ወዴት ሂደው ነው ትላታለች። ሀናም ወደ ደሴ ደርሼ ልምጣ ብሎ እኮ ዛሬ ጠዋት ሄደ ትላታለች። ወይዘሮ ሜላትም ሙሉ ለሙሉ ተሻላቸው አይደል ስትላት፣ ሀናም እድሜ ለሰው አወትዬ አሁን ሙሉ ለሙሉ ተሽሎታል። አሴርም እንግዲህ ወይዘሮ ሜላትን ይናገራታል። ሀናም ስትቆጣ ሰላም ተይውት ይናገራት ትላታለች። እንግዲህ እንደዛም ተባብለው በቃውን እንሂድ ተባብለው ወደ ቤት ይሄዳሉ። ይህ በዚህ እንዳለ እንግዲህ ተምቹ መስቀሉንና ፎቶውን የሰጠውን ልጅ እየጠበቀውም እየፈለገውም ነበረ። እናም መንገድ ላይ ቆሞ ሲያልፍ ያየዋል። ለተምቹ ይደውልለትና ለአሴር ይደውልለትና አሁንና አግኝቼዋለሁ እኮ ይለዋል። ተምቹም እንግዲህ ላሴር ባለፈው ካገኘንበት ቦታ ላይ እየቆሰው ነው እና የትም አያመልጥም አንተ ፍጠን ይለዋል። አሴርም እንግዲህ በቃ መጣሁኝ አንተ በደንብ ተከተለው እንዳያመልጠን ብሎ በሩጫ ወደ ተምቹ ይገሰግሳል። ይህ በዚህ እንዳለ እንግዲህ ወይዘሮ ሜላት ሰላምና ሀና ይሄድ ቤት ይደርሳሉ። ሀናም እንግዲህ ምናሴን ስታዩ ወይኔ እመብርሃን እናቴ ድረሽልኝ ብላ ሰላምን ቦርሳውን ታመጭልኝ ወይ ትላታለች። ሰላምም እንግዲህ የምን ቦርሳ ነው ስትላት እነትዬ የመኝታ ክፍል ያለውን ለምናሴ ሕክምና የማደርግበትን ብላ ትነግራታለች። ሰላምም ሂዳ ታመጣላትና ሀናም እንግዲህ እትዬ እንደዚህ እስከሚሆን ድረስ ምን እየጠበቃችሁ ነው ስትላተኝ፣ ወይዘሮ ሜላትም ዶክተር እኮ ትላንትና ይነቃል ብሎኝ ነበር። አቶ መስፍንም ቀበል አድርጎ ይህን ያህል ተጎድቷል እንዴ ሲላተኝ ለሀና፣ ሀናም ደንገጥ ብላ ውይ ጋሼ ይቅርታ ደንግጬ ስለነበረ ሰላም እንኳን ሳልለወት ትለዋለች። አቶ መስፍንም እንግዲህ ችግር የለውም የኔ ልጅ አሁን ስታየው እንዴት ነው ግን ይላታል። ሀናም እንግዲህ እስኪ ልየውና የሚሆነውን አብረን እናያለን። ሀናም እንግዲህ ምናሴን ካየችው በኋላ ወረቀት ጽፋ ለሰላም ትሰጣታለች። ሰላምም ምንድን ነው ይሄ ስትላተኝ ዶክተሩ እንዴት ነው ይህን መድኃኒት ማዘዝ ያቃተው እስካሁን ማዘዝ ያቃተው ስትላቸው ወይዘሮ ሜላትም እንግዲህ ቀላል ማለት ስትላተኝ ሀናም ሰላምዬ ይህን መድኃኒት ደሽ ፋርማሲ ቶሎ ገዝተሽ ትመጫለሽ። ሰላምም እንግዲህ ሀንዬ ይህን መድኃኒት ዝም ብለው ይሰጡኛል ወይ ስትላተኝ አዎ ይሰጡሻል ሂጂ ትላታለች። ሰላምም እንግዲህ አባዬ ብር ትሰጠኛለህ ወይ ብላ ትጠይቀዋለች። አቶ መስፍንም እንግዲህ ብሩ ስንት ነው ሲል ሀናም 900 ምናምን ብር ነው ትላለች። ሰላምም እንግዲህ አባዬ በቃ transfer አደርግልሻለሁ ሂጂ ሲላት ሀናም ሰላምም እሺ በቃ አሁን transfer አድርግልኝ እኔ ቶሎ ገዝቼ መጣሁ ብላ ሰላምም ወደ ፋርማሲ ገስግሳ ትሄዳለች። ሀናም እትዬ ሰላም እስከምትመጣ ድረስ እኔ ሂጄ ሙቅ ውሃ ላሙቅ ስትላተኝ ወይዘሮ ሜላትም እንዴ ሙቅ ውሃም ያስፈልጋል ወይ ስትላት ሀናም እንግዲህ እንደሚያስፈልግ ለወይዘሮ ሜላት ትነግራታለች። አቶ መስፍንም እንግዲህ እርግብን ማነሽ የኔ ልጅ ሂጂና እስኪ እሆና ሙቂላት ሲላተኝ እርግብም እኔን ነው ወይ አባብላ መልሳ ትጠይቀዋለች። እርግብም እንግዲህ ከሷ ውጭ ሌላ ሰው እንደሌለ እያወቀች አቶ መስፍንም አዎ ሂጂና እስኪ ቶሎ ሆኖ አሞቂላት ይላታል። ሀናም አረ ችግር የለውም ጋሼ እኔ ሂጄ አሞቀዋለሁ። አቶ መስፍንም ሀናን አንቺ ከዚህ ቆይ እሷ ሂዳ ታሞቀዋለች ስትል እርግብም ግን እኮ እሷ ናት ሰራተኛ ትላለች። እርግብም ወይዘሮ ሜላትም እንዴ ሀሴት በዚህ ሰዓት እንደዚህ ይባላል ወይ ብላ ስትጮህባት እርግብም እንግዲህ እሽማዬ ብላ ወደ ኩሽና ትሮጣለች። አሴርም እንግዲህ ለተምቹ ደውልለትና የት ጋ ናችሁ ብለዋለኝ። እሱም ያለበትን አቅጣጫ ይነግረዋል። እየመጣ ነው እንዳያይ ተደበቅ ብሎት እሱም እንዳየውና እንደማያየው ይነግረዋል። እነሱም ከኋላ ቀስ ብሎ እየተከተሉት እሱም እየሄደ እያለ ድንገት ዘወር ሲል ያያቸዋል። እሱም ወይኔ ጉዴ ብሎ ራሱን በእጁ ግጥም አድርጎ ይዝና ከዛ እንግዲህ ያለው አማራጭ ይሮጣለኝ። እነሱም ተከትለውት ይሮጣሉ። ከዛ እንግዲህ በመካከላቸው የሆነ ላዳ ይመጣና ይቆማል።
እነሱም ምንድን ነው ብለው ወደ ኋላ ገሸሽ ሲሉ በመስኮት እንግዲህ እጁን ያወጣና ያን ፎቶና መስቀሉን ለተምቹ የሰጠውን ልጅ ይመቱታል። እነሱም በጣም ይደነግጣሉ። ያም እንግዲህ መኪናውን አጥፎ ተመልሶ ይሄዳል። አሴርና ተምቹም ቀረብ ብለው ሲያዩት ደም በደም ሆኖ ነበረና እግሬ አውጪ ብለው ሮጠው ሄደዋለኝ። ባዩሽ እንግዲህ እንዳሰበችው አስደርጋለች። እኔ አሁን በሚቀጥለው ክፍል እንግዲህ ተምቹንና አሴርን እስር ቤት እንዳታስገባቸው እነሱ ሲከታተሏቸው እንደነበረ ካወቁ ጠቁመው እነሱን ያሳስሯቸው ይሆን ወይስ እንዲሁ ተደበስብሶ ይቀር ይሆን? ምናሴስ እንግዲህ ሀና ሕክምናውን ካደረገችለት በኋላ በሙሉ ጤንነት ይመለሳል። የወይዘሮ ባዩሽ የወይዘሮ ሜላት እናትም እንግዲህ መታ እናቶ መስፍንን ከፍቹ ታስታርቃቸው ይሆን? የነባዩሽስ እንግዲህ ሴራቸው ይጋለጥ ይሆን ወይስ በዚሁ ከሽፎ ይቀር ይሆን? ይሄ ልጅ ሞተ ማለት እንግዲህ የሀናን መረጃ ሙሉ ለሙሉ አድበስብሰው ለእርግብ እንዳደረጉት ይቀራል ማለት ነው ወይ የሚለውን እንግዲህ በቀጣይ የተመታው ልጅ እንግዲህ ህይወቱ ካለፈ በቃ ባዩሽ ስለቷ ሰመረላት። የፈለገችውን ገንዘብ ማግኘት ትችላለች። መረጃ የሚሰጣቸው የለም እሷ እንደሆነች ስለማይታወቅባቸው ለዛሬ ይሄን ይመስላል።